ከብዙ ቤቶች ለየት የሚያደርገው የልዩነቱ ምልክት የቤቱ ባለቤት ግንቡን የሰራው የሆነ ሰውዬ ሳይሆን ሕዝቡን የሰበሰበው የሕዝቡ አምላክ እግዚአብሔር መሆኑ ነው። ጩኹና አሜን በሉ። ስለዚህ ከሚሊኒየም አዳራሽ፣ ከትልልቅ building ኦች፣ ከትልልቅ ደሳስ ከሚሉ ህንፃዎች ይህንን የእግዚአብሔርን ቤት የሚለዩቸው ሶስት ወይም ሁለት ምልክቶችን ልንገራችሁና በዚህ የምልክት ሀሳብ ላይ በጣም ደስ እንዲላችሁ ደግሞ ፈልጋለሁ። ቤቱን ከብዙ ቤቶች መካከል በልዩነት ሳስበው ውስጤ ላይ የቀረልኝ እውነት አንደኛው ይህ ቤት የታሰርንበትም የተፈታንበትም ቤት ስለሆነ ከብዙ ደሳስ ከሚሉ ትልልቅ አዳራሾች ይለያል። ሰው በራሱ ሀሳብ፣ ሰው በራሱ ፕሮግራም፣ ሰው ለሰው፣ ሰው ለራሱ ላሰበው ለራሱ ምኞት ዓለም ከታሰረበት እግዚአብሔር ፈቶ አምጥቶ እንደገና በመፈታት ለራሱ ያሰረበት፣ የእስሩ ገመድ ደግሞ ፍቅር የሆነ ማሰሪያ ገመድ ያቀረበበት። ስለዚህ ቤቱን እኔ የታሰርንበትም የተፈታንበትም ቤት ነው። ጩኹና አሜን በሉ። እናንተ በጣም አሜን ካላላችሁ እኔ ቀስ ብዬ ሞቅ እያልኩ ሞቅ እያልኩ ስመጣ mic እጥላለሁ በኋላ ማለት ነው። እንደዛ ነው። ጩኹና አሜን በሉ በደንብ። አንድ ትልቅ ሊገባችሁ የሚገባ ነገር ምንድን ነው ካላችሁ፣ ሰው አንዳንድ ጊዜ እግዚአብሔር የተባለውን አምላክ ሊገልጥ መግለጫ ቃል ሲያጣው ወይም ሲያጥርበት ወይ ዝም ይልና ድንገት ለእግዚአብሔራዊ ማንነት ሊመጥን የሚችል አማርኛ ሲያገኝ ቃላት አግኝቼ መጣሁ ይላል። በጣም ቃል ካጣ ከሆንኩት በላይ እሆናለሁ ብሎ ይዘምራል። ደስ ይላል ይሄ ሰውዬ። ሰው ቃላት ቢያጥረውም ቢጠበውም ከሆነ በላይ ቢሆንም ከሆነለት ጌታ በላይ ግን አይደለም። ስለዚህ ጩህ አትጩህ ተብሎ አንለማመጥህም። ለመጮህም ይሁን ለመፍረጥም ለመሮጥ ምንም ለመሆን የሆነልህ ጌታ የሰራው ነገር ይበቃል። አንድ ሰው ጮህ አሜን ይበል። እስቲ ይበቃል። ልዘምር ካልኩ ህይወት ይበቃል። ልዘምር ካልኩ ብዙ ምክንያት አለ። ጩኹና አሜን በሉ። የግድ ለመደሰት የጥያቄዎችን መልስ አልጠብቅም። የሸለቆዬን መሙላት አልጠብቅም። የጨለማዬን ብርሃን አልጠብቅም። ለእኔ በነገራችን ላይ መሆንም የኔ አይደለም፣ አለመሆንም የኔ አይደለም። የኔ እግዚአብሔር ነው። የኔ ማን ነው? ኢየሱስ ነው። አያችሁ፣ መሳካትም የኔ አይደለም፣ አለመሳካትም የኔ ማን ነው? ትናደዳላችሁ እንዴ? የሚናደድ ፊት ካገኘው አበሳጫለሁ። ታውቃለህ፣ ፊቴ ራሱ አይመችም። ብትነካው ጠጠር ይላል፣ ብትልጠው baby leather ታሰፋበታለህ። ጉዳይ አይደለም። ጩኹና አሜን በሉ። ስለዚህ ለመደሰት ከፈለኩ የሆነ ሰባኪ እንዲመጣ አልጠብቅም። በእኔ ቤት የደስታዬ ሚስጥር የምለብሰው ልብስ፣ ያገኘሁት ሀብት፣ የምነዳው መኪና ሳይሆን ራሱ እግዚአብሔር። ስለዚህ ሰው ለመደሰት ሲነሳ መነሳት ያለበት ከስኬቱ ላይ ሳይሆን ከእግዚአብሔር ነው። ከማን? ከራሱ ከእግዚአብሔር። ጩኹና አሜን በሉበት። ሰው ከማን መነሳት አለበት? ከሚነዳው መኪና መነሳት የለበትም። ባንክ ላይ ካስቀመጠው ገንዘብ ላይ መነሳት የለበትም። ከራሱ ከእግዚአብሔር መነሳት አለበት። ሰላም።
አሁንስ ተስማማችሁ? ደስ ይለኛል። እኔ 22 ዓመት ነው መድረክ ላይ የቆየሁት። ጌታን ከተቀበልኩ ወደ 27 ዓመት ይሆናል። ዱርዬ ነበርኩኝ። ልማታ ገብቼ ነው እዛው መቶኝ ያስቀረው። እኔን በጥፊ እዛው መጥቶ ስላስቀረኝ ለጥፊው ምንም አሻራ የለውም፣ ሰላም ሆኛለሁ። ንጌ ግን አንድ እጁን ገብሮ መጥቷል። ያውላችሁ አንድ እጁን ወሰደበት ሰይጣን። ያችን እጅ እችን ይዞበት ሄደ። ሰይጣን ተንኮለኛ እኮ ነው። እና እግዚአብሔር በሰጠን በዚህ እድል ላይ አይቀለድም ልል ፈልጌ ነው። ለመኖራችሁ ትልቅ ትርጉም ስጡ። የአንተ የመኖር ማንነት ትርጉሙ ካልገባ ዝም ብሎ ከመኖር አንድ ጊዜ ገብቶ መሞት ትልቅነት ስለሆነ መኖር ሁል ጊዜ ትርጉም አለው በመንፈስ ዓለም። ጩና አሜን። እስቲ ውስጤ ላይ የቀረ ሀሳቤን ከማካፈሌ በፊት አንድ ሀሳብ ለሆነ ሰው ወይም ለሆነች ሴት መገለጥ ልናገር። ትዝ ይላችኋል። በሁለተኛ ነገሥት ምዕራፍ 4 ላይ ያለችን ሴት እስቲ እናውራት። አላውቅም፣ እግዚአብሔር ስለ አንድ ሰው አሁን ትልቅ መገለጥ አሁን ይናገራል። ብዙ መጨናነቅም የለብንም በዚህ ምክንያት። ጩና አሜን በሉ። እግዚአብሔር በአንድም በሌላ ይናገራል፣ ደስ ይላል። እግዚአብሔር በልዩ መንፈስ በልዩ ቅባት ያስነሳቸው ምድራችን ላይ ታላላቅ አገልጋዮች አሉ። እኔም ደግሞ ከተነሳሁት በራሴ አቅጣጫ መንገድ ላይ መንፈሳዊ ዓለም ለእኔ በሰጠኝ የመረዳት ልክ ነው የሚሄደው። አሜን በሉ። ስለዚህ ይሳካልሃልም ብዬ ብዙ አልሰብክም። ሲጀመር እዚህ ቤት ስትመጣ ራሱ ተሳክቶልህ የመጣ፣ ባይሳካልህ አትመጣም። ባይሳካልህ ያለ አንዳች ምክንያት ትንቢት መገለጥም ሳይነገር በዚህ አዳራሽ በዚህ ዝም ብሎ ቤት ላይ አትዘምርም። ለእኔ ደግሞ የስኬት ማንነት ወይም መለኪያው ስኬታማውን የክርስቶስን ሕይወት መኖር እንጂ Infiniti V8 እና የምድር ቁስ አይደለም። አየህ፣ ስኬት ለእኔ በመንፈስ ዓለም ላይ ያለው የነፍስ ዓለም መነካት ነው። እግዚአብሔር ዛሬ በነፍስ ዓለም መነካት ይባርካችሁ። አንዴ በጌታ የተነካ ታውቃላችሁ አይደል? መቼም በሰው አይነካም። ለዚህ እኮ ነው ያዕቆብን ቀድሞ ነካውና ላባን ከለከለው። ላባ እንዳይነካው ቀድሞ ያዕቆብ ነካው። ያዕቆብ ቀድሞ ስለተነካ ቀጥሎ ላባን ነካው። ቀድሞ የተነካ ቀጥሎ አይነካም። አሁን ተረጋግተህ ቁጭ ብሎ ወንበር ላይ እንድሰማ አልፈልግም። አደራ አልተባልክ። ህይወት ነው። ህይወት ደግሞ ያንቀሳቅሳል። ጩና አሜን በሉ። በጣም ያንቀሳቅሳል። ለእኔ ስኬት ምንድን ነው? ስኬታማውን የክርስቶስን ህይወት። ሲጀመር እዚህ ቤት ላይ ይሳካላል ሲሉ የትኛው ስኬት? ይህ ስኬትን አልጠብቅም። ተሳክቶልኝ ነው የመጣሁት። ባይሳካ ኖሮ አልመጣም። ለምን እመጣለሁ? በዚች ሰዓት ላይ ስንት አማራጭ ቦታዎች አሉ። የምሄድበት ምዝናናበት ስንት ቦታ፣ ስንቱን ቦታ ሁሉ ያስጣለ፣ ስንቱን ቦታ ሁሉ ያስረሳ። ብዙ ለምድር አትወፍሩ፣ ለምድር ብዙ አትጨነቁ፣ መሬት ላይ አትክበዱ፣ ቀለል በሉላት። ብዙም ብዙም አይክበዳችሁ።
አንተ ሀገር ሄጄ አውቃለሁ። ጨንቻ ቦረዳም ገብቼ አውቃለሁ። እኔን ያሳደገችኝ የቦረዳ ልጅ ናት። በስነ ስርዓት ጨንቻ ሄጄ ኩርኩፋና ፖሰሴ ነው በላ። እኔ ምን ይገርምሃል፣ ከግዛቸው አይካ ጋር እንዞራለን። ኩርኩፋና ፖሰሴ አብረን አሰርተን እንበላለን። በዚህ 23 ምናምን ና ስትለኝ እኮ 23 እኮ እኔ አውቀዋለሁ። 23 እኮ እኔ እዚህ አውቃለሁ መጥቼ ሁል ጊዜ እዚህ አካባቢ ላይ ኩርኩፋ እያሰራው የምበላ እናት አለች። ዛሬ ጠብቂያት ነበር ግን የለች። የእሷ እህት ደግሞ ጉርድ ሾላ ነው ያለችው። ቀረብ ስትለኝ ኩርኩፋ ስሪልኝ። አንተ ገና ልግና አታምናፍስ በእሱ ድፍን በልና ቃሉን ዝራው። ሚስጥሩን ገልጬ እልሃለሁ። ፈታ በል። ሁለተኛ ነገሥት ምዕራፍ 4 ላይ ከነቢያትም ወገን የሆነች አንዲት ሴት ባሌ ባሪያ ሞቷል ስትል ወደ ኤልሳዕ ጮኸች። ከመጮኋ በፊት ግን አንድ ነገር አለች። ባሌ ባሪያ እግዚአብሔርን እንደሚፈራ አንተም ታውቃለህ ስትል የጮኸችበትን ጩኸት ሲያጠራ አንድ ነገር አለች። ባሌ ባሪያ ሞቷል። ሲሞት ግን እንዲሁ አልሞተም። ባለ ዕዳ ነው። ዕዳ ሳይከፍል ነው የሞተው። ግን ሰው ሁሉ ይሄንን ነው የሚያውቀው የሚያወራው። እኔና አንተ የምናውቀው አንድ ማንም የማያውቀው ግን እውነት አለ። እሱ ባሌ ባሪያ ቢሞት እንኳን በቤቴ ውስጥ ላይ ያልሞተ ሕይወት አለ። ይህ ሕይወት እያለ በምንም ተአምር ባሌ ባለ ዕዳ ሆኖ ስለሞተ ባለ ዕዳ ደግሞ መጥቶ ልጆቼን ባሪያ አድርጎ ሊወስድ አይችልም። በአጭሩ አሁን የባሌን ጉዳይ ሳይሆን ያስጨነቀኝ የሆነ የምበላው የእንጀራ የዳቦ ጉዳይ ሳይሆን የልጅ ጉዳይ ነው። ልጆቼም እንደ ልጅ በተወለዱበት ቤት ላይ እንደ ባሪያ አይኖሩም። ስለዚህ እንደ ልጅ ተጠርተዋል፣ እንደ ልጅ ተወልደዋል፣ እንደ ልጅ ኖረዋል፣ እንደ ልጅ ይቀጥላሉ። አሜን በሉ። ለአንድ ሰው ዛሬ መገለጥ ልንገራችሁ። እንደ ልጅ በተቀባችሁበት ቤት፣ እንደ ልጅ በዘመራችሁበት ቤት፣ እንደ ልጅ በተወለዳችሁበት ቤት ላይ እንደ ባሪያ መኖር የለባችሁ። እንደ ባሪያ ሊያኖር የወደደ አውሬ የተመታ ይሁን። ጩኹና አሜን በለዋል። ቢኖረኝም ልጅ ነኝ፣ ባይኖረኝም ልጅ ነኝ። አለመልበስ ልጅነቴን አይነፍገው፣ ማጣት ባሪያ አድርገኝ። ጩኹና አሜን በሉ። እንደዚህ አይነት ነቢያቶች ደግሞ በጣም ደስ ይሉኛል። ነቢያቱ ስለ ሰውየው በኖረበት ዘመን ለእግዚአብሔር የኖረው ሕይወት ከእርሱ ስላልተሰወረ ሰውየው አንድ ነገር አላት። ከፍ አድርጋ ስትጮህ ሰማት። ደስ የሚለው አለቀሰች ሳይሆን ጮኸች ነው የሚለው። ልጅ በአባቱ ቤት አያለቅስም፣ ይጮኻል። ታውቃለች፣ ሴትዮዋ አደገኛ ሴት ናት። ስለዚህ ኤልሳዕም አንድ ጥያቄ ጠየቃት። ያላት አንድ ነገር ነው። ያለሽ ንገሪኝ፣ ምንስ ላድርግልሽ? ያለሽ በአጭሩ ያለሽ ንገሪኝ፣ የሌለሽ ልስጥሽ። ያለኝ ባዶ ማሰሮ የሌለኝ ዘይት ነው አለች። በአጭሩ አጠር አረገና ቅድም እንዳልኩ ወደ ጫማ ቁጥር ወደሚለበስ ልብስ color አለ ወጥ ነው ነገር እግዚአብሔር እንዲህ ይክፈትላችሁ። ብድግ አለችና ባዶ ነው ያለሽ? አዎ አምጪው አላት። ወዴት አምጪው? ወደፊት። ወደኋላ ይዘሽ ትገቢያለሽ፣ ግን ወደፊት አምጪው አላት። ጩኹና አሜን በሉ በደምብ። ዛሬ ወደፊት አምጡት፣ ወደኋላ ይዛችሁት የምትገቡት ነገር አለ። ሁሉ በቤትሽ ያለውን ባዶ ነገር አምጪ ወደፊት። የቤትሽ ባዶ ነገር ሲያልቅ አምጪ ወደፊት። ቀጥሎ ከሜዳ አምጪ ወደፊት። ነገር ግን እንዳታሳንሽው። ቃል በቃል ነው መገለጥ እንዳለ የሌለ ዓለም የሌለ አየር ውስጥ ገብተህ እንድትዘርፍ አላደርግም። Tangible ይሆናል።
አሜን።
ምንድን ነው ያላት? አምጪ። ወዴት አምጪው? ወደ ገበያ አምጪ። ሴትዮዋን በመታዘዝ ሁሉን ሰብስባ ስታመጣ ልጆችሽን አምጪ አላት። ቀጥሎ ልጆቿን መጣ። የሚገርማችሁ ባዶ ጋኑንም ይዘሽ ልጆችሽንም ይዘሽ ወደ ቤት። እኔ እኮ ባዶነት ነው ቅድም ከትላንት በስቲያ እያስጮኸኝ ከቤት ያወጣኝ። አዎ ጮኸሽ የወጣሽበት ቤት ላይ ተመልሰሽ ባዶነት አስጮሆ ያወጣትን ሴትዮዋን ባዶ ነገር ይዘሽ ግቢ ማለት የስህተት ትምህርት ነው። ግን ባዶ ነገር ይዟት የወጣውን ሴትዮ ባዶ ነገርሽን ከነ ልጆችሽ ይዘሽ ግቢ ካለ በኋላ ግቢ ማለት ጥሩ እኮ ነው። በሮችሽንም ዝጊ አላት። ሰውየው ምን እያደረገ አሁን እዚህ ጋር ያለው መገለጥ ልነግራችሁ። ሁሉን ሰብስባ ወደ ቤቷ ገብታ ቀጥሎ በሯን ዘግታ ቅድም ሜዳ ላይ ያስጨዋትን ጩኸት ዘግታ ረሳችሁ። ጭጁ ምንድን ነው ነገሩ ሲባል አንድ መገለጥ፣ ለካ እግዚአብሔር ስለ ልጆቹ መስራት ሲጀምር ከፍቶ ሳይሆን ዘግቶ። መገለጥ ዛሬ ለአንድ ሰው መልእክት ከሆነ እግዚአብሔር ዘግቶ ይጀምራል፣ ከፍቶ ይጨርሳል። ጩና አሜን በሉ። ጩኸትን የሚያስረሳ፣ ሐዘንን የሚያስረሳ፣ ባዶነትን የሚያስረሳ፣ ድንጋጤን የሚያስረሳ፣ ምን ይሻለኛል የሚል ጥያቄን የሚያስረሳ ተአምር ሊያደርግ ቤት ውስጥ አስገብቶ አዘጋ። እንግዲያውስ መገለጥ በላይ ላይ እናገራለሁ። እግዚአብሔር ያንተን ነገር ዘግቶ ይጀምራል፣ ከፍቶ ይጨርሰዋል። የመልእክት የኔ ነው የሚል ሰው አሜን ይበል። ቀናሳቲን እየተጠበቀች ነው። ምነው ሴትዮዋ ዝም አለች? መሯት ተሰቀለች እንዳትሉ ስራ ላይ ናት። መለኮትም ስራ ላይ ነው። ልጆቿም ስራ ላይ ናቸው። እሷም ስራ ላይ ናት። አንድ ሰው ጮኸ አሜን ይበል። ማሳካታ ፓያ ዘንድሮ እግዚአብሔር ስላንተ ስራ ላይ ነው። ቀጥሎ አንተም ስራ ውስጥ ትገባለህ። ቀጥሎ ነገርም ስራ ላይ ይሆናል። አንድ ሰው ጮኸ አሜን ይበል። ዘግቶ እየሰራ ነው። አዎ ዘግቶ እየሰራ ነው። ባዶ ማድጋው በዘይት እየሞላ ነው። የሚከፈለው የሚበላው የምታበላውንም የምትከፍለውንም እየሰጣት ነው። እሷ ለአንድ ባለዕዳ የምትከፍለውን አልቅሳ ስጠኝ፣ ልጆቼ እንደ ባሪያ ሳይሆን እንደ ልጅ ይቀጥሉ ብላ ስትል እሱ ደግሞ አዘግቶ ለካ አሰብስቦ የአገር ባዶ ማድጋ በር ቆልፎ መጀመሪያ በር አስቆልፎ ዝም ያሰኘው አንደበቷ ነው። ይሄኛው ዝም ካላለን ለስራ ጥሩ አይደለም። ስራ ሲጀምር ይሄ ዝም ማለት ነው። ጩኸት ከስራ ጋር አይመችም። ዝም አሰኝና ከፈተበት። በዛን time እሷ ሳይሆን ሰው ነው የሚጮኸው። ምን ሆኑ ብሎ ተዘግቶ ቀሩ እኮ ምን ነው ድምፅ ጠፋ እኮ ነው የሚለው። ልጆቿ ባዶ ባዶ ያክሉላል። እሷ የምትከፍለውን ታስሞላለች፣ የምትበላው ታስሞላለች፣ የምታበላው ታስሞላለች፣ የምትሰጠውን ታስሞላለች፣ ለሰፈር ለመንደር ታስሞላለች። ለአንድ ለራስህ መሆን ባልቻልክበት ምዕራፍ እግዚአብሔር ለሌላው እስክተርፍ ድረስ ታደርጋለህ። ስለዚህ ወንጌል መትረፊያ ነው፣ ማትረፊያም ጭምር ነው። ሰላም ነው። ቁጭ በሉ በቃ። ቃሉን በዚህ ልክ ሳውራው ደስ ይለኛል። ተረጋግቶ ሳይረብሽ ነቢዩ አይገርምም? እኔ የማይታጀቡ ነቢያቶች ደስ ይሉኛል። የሚታጀቡ ነቢያት ደግሞ ጥላቸዋለሁ። ለምን?
ሰውየው ላይ ሄዳ ስትጮህ አይ man of God ን እየረበሽ ነው አላሉ። ጮኸች፣ ሰማት። ጌታ የማያውቀውን ክባድ በራሳችን ላይ ተሸክመን ሌላ ራሳችንን ፈጥረን እንቸገራለን። ቀለል ብለው እኮ አዝዤሻለሁ፣ 40 ቀን ጾም ጸሎት አላላት። ምን አለሽ? ያለሽ ነገር አላት። ያለኝማ ባዶ ማሳ ነው። ልጅ እንዲያምራል በአባት ቤት ሲመላለስ ያለውን ይናገራል፣ የሌለውን ይቀበላል። በመንፈስ ዓለም የሚጎል ሕይወት ስለሌለ ልጅ ነኝ ባሪያ አይደለሁም ብለህ ካመንክ ሁል ጊዜ ለእግዚአብሔር ግልጽ ሁን። ያለህን ንገረው፣ የሌለህን ይሰጣል። ስለዚህ አታባክን፣ አትባክን። የሆነ ነጭ አላችኋለሁ። ይህ የሆነ ነገር በጣም የሚበሳጭ ሰው ካለ ውይ እንደውም ጨጓራው ላይ እሳት እንዲነድ ምላሰኛ ቢያደርገኝ ደስ ይለኛል። እውነት ነው። ዘይትና ውሃ ገዝቶ ከመዳን ቃሉን ሰምቶ መሞት ክብር ነው። እኔም ዝም መዳን አልፈልግም። ይሄ ከሆነ ነገር መሞት እኮ ክብር ነው። እናንተ ቤት ፈሩ። ግድ የለም፣ እግርም አታስጭን እጅም አታስጭን፣ ያለ ቀን ስለማትሞት መሞትም ስለማይቀር ትሞታለህ። ሰው እኮ ያልገባው ነገር ይሄ ነው። በአጭሩ የእግዚአብሔር ሰዎች የምንኖረውም ለመኖር ነው። ከገባ የምትሞተውም ለመኖር ነው።
አሜን አሜን አሜን።
ሰው ለምን ይጨንቀዋል? እዚህ ምድርም በቃ ካኖረ ሊያኖርህ፣ ከወሰደ ሊያኖርህ። ሰውየው ለምንድን ነው የሚወዛገበው? አትወዛገብ በለው በቃ። እኔ ሰው ይወዛገብና ጭንጫ ንቃዋ ያዙኝ ልቀቁኝ ይላል፣ እር ይላል። ዝም ብለህ እጅ ላይ 5 ሳንቲም ሳይኖር መኖር ከሰጠ ገባ አይደለ? ተደራድረህ የማትገዛውን ቀን በምህረት አግኝተህ ቃል ካለ ዝም ብለህ ነው። ሲያኖር ሊያኖር ስለሆነ ለምን አትኖርም? ከወሰደህ ሊያኖርህ ነው። ተሻው ፈጠው በሩ እንዲፈቱ የገጠር ልጅነቴን በጣም በፍቅር እንደምወደው ታውቃላችሁ። ደስ ይለኛል በጣም በፍቅር። አዲስ አበባ 24 ዓመት ኖሬያለሁ። እኔ አዲስ አበባን መልመድም አልፈልግም። ከአዲስ አበባ የሚሸመተውን በልቼ አልፈልግም፣ አላውቅም። ባላገር እንዳገር ነው። ግን እኔና እናንተ በክርስቶስ የዳንን እኔና እናንተ በቃ ኑር ሲል ኑር ሊያኖርህ ነው። አጠገባቸው ያለው ሰው ኑር ካለ ኑር ስም ሊያኖርህ ነው ብሎ ከወሰደህ ሊያኖርህ ነው። አለቀ። ጨረስን። Finished። ሰላም ነው። ግር አላችሁ? ወይኔ አስፋው እንደዚህ አልጠበቅነውም። አስፋው ምን እየሆነ ነው ምናምን ብትሉት እንደዚህ ነው አስፋው። እንዴት ነው አስፋው? ብዙ ሰዎች እኔ ጋር ይመጣሉ church፣ ቢሮ አንዳንድ ጊዜ ይመጡና መንገድ ላይ ያስቆሙኝና ጸልይልን ይላሉ። ለምን ልጸልይ? አይ የእግዚአብሔር ሰው እንደሚሰማ ጸልይ። እንደሚሰማኝ አልጸልይ። የሚሰማኝ ሁሉ ያንቺ አይደለም። የተሰማሽን ንገሪኝ።
ኢየሱስም ብሏል፣ አንተ ሰው ልትድን ትወዳለህ? እኔ የተሰማኝ ሁሉ ያንቺ አይደለም። ጸሎቱን የጋራ እናድርገው። አንቺ የተሰማሽን ነገር እሱ ላይ እንጸልይ፣ እንውረድበት። እግዚአብሔር ሰው ምን ይሻለኛል፣ ጨንቆኛል፣ ጸልይልኝ ሲሉ አይ ዛሬ አልጸልይም፣ ምን ይሻለኛል ላላችሁ ግን ጌታ ይሻላል መልስ ነው። እንዴት ጴንጤ ምን ይሻላል ይላል? የሚሻለውን ጌታ ይዞ እንዴት ምን ይሻላል? ምን አማራጭ? ስንት ከሚሻሉ ነገሮች ተሽለዋል ካሉ ነገሮች ተሽሎ ነው የመረጠው። ምን ይሻላል እንዴት ይባላል? ምን ይሻላል ይባላል?
አይባልም።
እኔ ያንተን መጨረሻ እግዚአብሔር ያሳየው። የአንተ ትዕቢት አፍንጫ ላይ ወጥቷል። እኔና እርሱ ደግሞ አንፋታም። ጸልይልኝ ካሉ የመጀመሪያ ጥያቄ መመለሱበት ምን ይሻላል ብለዋል። ጌታ ይሻላል ብያለሁ። እኔ አሞኝ ነው ያለው፣ ቢሞቱ ጌታ ይሻላል። ይህንን ያምን እኔ የአንተን ትዕቢት ብቻ እግዚአብሔር ያራግፍልኝ፣ ይራገፍ። ደግሞ ይመጣሉ በማገለግል እንደው አለ እንደው አይኑ ራሱ ናፈቀኝ። ያን ነገሩ ደስ ይለኛል። መጥተው ደግሞ ይወጣል እንደው ያቺ ምላስ ናት እንጂ ጸሎት ነበረኝ ይላሉ። ማን ይሻላል? ማን ይሻላል? ለኛ ቢርበንም ቢጠማንም ቢኖረንም ባይኖረንም
ያንን ቅባትን ሰውየውንም ለመግደል እስከ ሞት
ሺካ ፓውራሻ ሌላ እና ንድድ ብለው ደግሞ ከዚህ ተበሳጭተው ሁለተኛ church አልመጣም የሚሉ ሰዎች ደስ ይለኛል። ያልመጣው እንዲመጣ የመጣው መሄድ አለበት። ይህ ልጅ እንደምን ይሻላል ይላሉ። ለይቶለታል ዘንድሮ መጥተህ ከረበሸ እየተረበሸ መጥቶ ሊያርፍ የሚወድ ስለዚህ አትሄድ። አንደኛ ነገሥት ምዕራፍ 19 ጨርሱ። እንደዚህ አይነት ስብከት ተሰብካችሁ አታውቁም? ሶስት ነጥቦችን ስላላልኩ ነው። እንደዛ እኮ ነው አገልግሎት፣ እንደዛ ነው። አራት ነጥቦች። አንደኛ ነገሥት ምዕራፍ 19 እንቀጥል። አንድ 10 ደቂቃ ፈቃድ፣ 10 ደቂቃ እንዘምራለን። ቤታችን ሩቅ ነው፣ አያት ስለሆነ እንሄዳለን። አንድ ሀሳብ ላወራችሁ ፈለግኩ ዛሬ። ኤልዛቤል ማናት? በእርግጥ ኤልዛቤልን በምድር ላይ ያኔ የነበረችውን ኤልዛቤል ዘንድሮ በምድር ላይ ፈልገን ብናስፈልግም ብንፈልግም ላናገኛት እንችላለን። ኤልዛቤል ማናት? ስለ ኤልዛቤል ታሪኩን እያዋዛን ስለመጣን አጠር ላድርገውና ኤልዛቤል የኤትባል ልጅ የእስራኤልን ንጉሥ የአክዓብ ሚስት፣ አባቷ ወይም ቤተሰቦቿ የሚያመልኩት የበኣል ነቢያትን ሕዝበ እስራኤል እንዲያመልክና እንዲሰግድ ባሏን በክፉ ስትመክር የነበረች ጠንካራ፣ ተራ ያልሆነች ከባድ ሴት፣ 450 የበኣል ነቢያትን በቤቷ ላይ የምትቀልብ፣ 450 የበኣል ነቢያትን የምትቀልብበት አቅም፣ ጉልበት፣ ገንዘብ፣ ሀብት ያላት ሴት፣ በዛው ተመሳሳይ እውነተኛ የሆኑ የእግዚአብሔር ነቢያቶች ለማስገደልም ለመግደልም አቅም ያላት ሴት ኤልዛቤል። ኤልዛቤል የዚህን ያህል ክፉ ሴት ከሆነች፣ ባሏ ደግሞ አክዓብን የሁለት ሰዎች ክፋት ተደምሮ ምን ያህል ሕዝበ እስራኤልንና የተመረጡ የእግዚአብሔርን ነቢያቶች እንዳስጨነቁ እናያቸዋለን። ዛሬ ትውልድን እያስጨነቁ ያሉ በአካል ፈልገን እንኳን ባናጣቸው ሀሳባችን ላይ ቁጭ ብለው ነግሰው በሀሳባችን ላይ ሀሳባችንን የያዙትን እነዚህን ምክሮች የምናፈርስበትን ቅባት ጌታ ይሰጠናል። ትፈርሳለች። ስለ ባሏ ስለ አክዓብ ሲናገር በእስራኤል መንግስት የመንግስት አመራሩና መዋቅሩ ጠንካራ በጣም ከባድ ሰው እንደሆነ፣ አመራሩ በጣም ጠንካራና ከባድ ሰው እንደሆነ ይነገርለታል። ምንም አመራሩና የመንግስቱ መዋቅር ጠንካራ እንኳን ቢሆን ሰውየው እግዚአብሔርን የማይፈራ ሰው እንደሆነም መጽሐፍ ቅዱስ ይናገራል በሕይወቱ። ኤልዛቤል፣ ስለ ኤልዛቤል መጽሐፍ ቅዱስ ሲናገር ከሰባቱ አብያተ ክርስቲያናት ስለ ትያጥሮን ቤተ ክርስቲያን የምነቅፍብሽ ነገር አለ ካለ አንዱ ነቢያትን ነቢይ ነኝ እያለች ነቢያቶችን ነቢያት ሳትሆን ነቢይ ሳትሆን ነቢያቶችን የምታስተውን የኤልዛቤልን ትምህርት አልተቃወምክምን? የምነቅፍብህ ነገር
አለ።
ኤልዛቤል ማለት የቻይና ሱሪ ወይም ጂንስ ለብሳ ተወጣጥራ የምትሄድ ሴት ናት ወይ ኤልዛቤል? እህቶቻችን ተውበው እንደሚወጡ እዚህ ጋር chapstick፣ lipstick አድርገው የሚሄዱት ያነዛ ናቸው ወይ? እኛም በግምት ሀሳብ ገምተን ያስቀመጥናት ተራ ሴት ናት ወይ ኤልዛቤል? በመሰረቱ ኤልዛቤል ከወደቁት ጋር የማትወድቅ፣ በወደቀ ትውልድ መካከል የማትገኝ፣ ለመጣል በቆሙ ትውልድ መካከል ግን መኖሪያዋን የሰራች ሴት ናት። ኤልዛቤልን ጫት በረንዳ ላይ ብትፈልጋት አታገኛት። የወደቀ ሰፈር ላይ እሷ አትወድቅም። አንድ የሆኑ ወድቋል። እሷ እኮ ፕሮግራሟን ለመጣል፣ ለመግደል፣ ለማጥፋት ስለሆነ በጠፋ ትውልድ መካከል ላይ የለች። ኤልዛቤልን አረቄ ቤት ላይ አታገኛት። በአረቄ የወደቀ ትውልድ ጋር እሷ ምን ትሰራለች? አስተምራ ምርጦችን ነቢያቶችን ትውልድን በትምህርቷ እያስተማረች የማሳት አቅም ጉልበት ያላት ሴት እንዴት ነው አረቄ እየጠጣ በሚወድቀው ሰውዬ ጋር አብራ የምትኖረው? ኤልዛቤል አድራሻዋ ዳንኪራ ቤት፣ ፔኒሲዮን፣ የሆነ ትልልቅ ቡና ቤቶች፣ ትልልቅ ዘፈን ቤቶች አይደለም። የኤልዛቤል መገኛ መኖሪያዋ ቤተ ክርስቲያን። ብርቱ ነን፣ ጠንካራ ነን የሚሉትን ሰዎች ታስተምራለች፣ በትምህርቷ ታስታለች፣ ትጥላለች። ኤልዛቤል ከባህሪው የምትዋጋው ክላሽ ጦር ይዛ ሰፈር መንደር ላይ እንደሚሟርት እንደ ጠንቋይ ዕጣንና ቡና እያስቆላች አይደለም። ሐሳብህን ትገዛዋለች፣ ሐሳብ ላይ ትነግሳለች። ዛሬ ሐሳባችሁ ላይ የነገሰችው የኤልዛቤል ምክር የተገለበጠ ሐሳብ አላውቅም። እግዚአብሔር ትውልድን በሐሳብ ያድናል። ሐሳባችሁ ይድናል። ጮኹና አሜን በሉ። ሰው በሐሳቡ ከዳነ፣ በአእምሮ ከዳነ በምንም ይድናል። ጮኹና አሜን በሉ። በሐሳብ ስትድን በምንም ትድናል። በጤና ትድናለህ። አገልግለህ ትድናለህ። ሰርተህ ትድናለህ። ጮኹና አሜን በሉ። አሳታ አላውቅም። ዛሬ ነፃ የሚወጣ ሐሳባችሁን የገዛ የኤልዛቤል ሐሳብ ምክሯ ይፈርሳል፣ አጀንዳ ይገለበጣል፣ መኖሪያ ይፈርሳል።
ባሏም አካባቢ ይላል መጽሐፍ ቅዱስ ላይ መጣና 19:1 ላይ ለሚስቱ ለኤልዛቤል ምን አድርጋት ይላል? ኤልያስ 450 የበኣል ነቢያትን እንዳስጨረሰ እንዳስገደለ ምን አደረጋት ይላል? ነገራት። አቅሟ ምን ያህል አደገኛ ከባድ ሴት እንደሆነች አክዓብም ያውቃል፣ ኤልያስም ያውቃል። በኤልዛቤል ውስጥ ያለው አቅም ተራ ሴት እንዳይደለች፣ ከባድ ሴት እንደሆነች ጠንቅቆ ያውቃል። ዳዊት አኪጦፌል ባለፈበት መንገድ አልፎ፣ ዳዊት አንበሳና ድብን አይፈራም፣ አኪጦፌልን ይፈራል። አኪጦፌል ክፉ መካሪ ነው። ዛሬ ክፉ መካሪዎችን ከጎናችሁ እግዚአብሔር ይጣልላችሁ። ስራቸውን ያፍርስ፣ ምክራቸውን ይገልብጥ። ክፉ መካሪዎች አንበሳውን የማይፈራውን ያህል አኪጦፌልን ይፈራል። ድቡን የማይፈራውን ያህል አኪጦፌልን ይፈራል። ለምን ሲባል ከመከረ ምክሩ ከባድ። ከዚህም የተነሳ በተመሳሳይ መጣና ኤልያስም አክዓብ በነገራት ወሬ ተነሳስታ በቤቷ ላይ ቁጭ ብላ ደብዳቤ ጽፋ በመልእክተኞቹ ላከች። ገና ጥይት ይዛ አልመጣችም፣ ጦር ይዛ አልመጣችም፣ ምንም ይዛ አልመጣችም። ደብዳቤው ላይ በሰፈረ ሐሳብ ብቻ ሰውየውን እስከ ኮሬብ ድረስ እንዲሰደድ ስፍራ እንዲለቅ ፍርሃትና ድንጋጤ በላዩ ላይ መጣ። ተመሳሳይ ልክ በዚህ ቀን ላይ ነገ አንተ በእኔ ነቢያቶች እንዳደረግ እኔም ካላደረግኩብህ የመጀመሪያ አማልክቶቼ ይህንን ያደርጉ። ኤልያስ ነገ የተባለውን ቀን የሚጠብቀው ለክብር ነው። ነገ የተባለውን ቀን ለሞት አይጠብቅም። ነገ የተባለውን ቀን የሚጠብቀው ለመጨረስ ነው። ነገ የተባለውን ቀን የሚጠብቀው ለመሻገር ነው። ነገ የተባለውን ቀን የሚጠብቀው ለማገልገል ነው። ነገ የተባለውን ቀን የሚጠብቀው በልዩ ተስፈኛ ሆኖ ነው። ነገር በእንደዚህ እየጠበቀ ያለው ሰውዬ ቀደመችና አልፋ ዘጋችበት። ነጋችሁ በጠላት ከተቀደመ ዛሬ ላይ መሰደድም ይሁን ታንቆ መሞት መብት ሳይሆን ግዴታ ይሆናል። መቼም ጠላት ነጋችሁ እንዳይቀድም ቅድመ ዘግት ነው። ዝጋ ነገር ጮና አሜን በሉ። መዝጋት አለ። ነገ ብድግ ብሎ ዛሬ ላይ ቆሞ ነገ ላይ የሚዋሽ ሟርተኛ ካለ ትመተዋል። መተተኛ ካለ ትመተዋል። ደብተራ ደጋሚ ካለ ትመተዋል። ነገ ለእኔ የተስፋ ቀኔ ነው። የምደርስበት ቀን ነው። የምወርስበት ቀን ነው። የማደርግበት ቀን ነው። ለእኔ ነገ የተባለው ቀን ዛሬም የምረሳበት የደስታዬ ምስጢርና የደስታዬ ብርሃን የማይበት ቀን። ጮና አሜን በለዋል። ነጋችሁን የቀደመ የጠላት ምክር የፈረሰ ይሁን። ነገውን ግን ስትቀድም ሴትዮዋ ሮጣ አይደለም የቀደመችው፣ በሐሳብ ሐሳቡ ላይ ቀደመች፣ ሰራችበት። ዛሬ ምሽት ይለቃል፣ ይለቀኛል ብሎ ድገሙ እንደገና በኃይል፣ ድገሙ እንደገና በኃይል ለመጨረሻ። ተደመጡ። የሚገርማችሁ ነገር ሮጣ መታ አንተ ቆይ ምናምን አላለች። ቁጭ ብላ ነገ ላይ በሀሳብ ቀድማ ነገ ላይ መጣችበት። ሀሳቡ ላይ ነገሰች። ነገ የተባለውን ቀን ስትዘጋበት ዛሬ በተከፈተው ቀን ለመሸሽ እሷ በቤቷ ላይ ቁጭ ብላለች። የደብዳቤውን ሀሳብ ያነበበው ሰውዬ ሳይተኮስበት አገር ለቆ ማየት ጀመረ። እሷ ቤቷ ላይ ቁጭ ብላለች። ኤልያስ አገር ለቆ እየሄደ ነው። እሷ ቤቷ ናት። ከተማ ለቆ እየሄደ ነው፣ ቤቷ ናት። ቀበሌ ለቆ እየሄደ ነው፣ ቤቷ ናት። መኖሪያውን ለቆ እየሄደ ነው፣ ቤቷ ናት። ስፍራውን ለቆ እየሄደ ነው፣ ቤቷ ናት። ከአባቶቼ አልበልጥም ብቻዬን ቀርቻለሁ እያለ የስቃይ የጣር የጭንቅ የሞት እያሰማ ይሄዳል። ሴትዮዋ ቁጭ ብላ በቤቷ ናት። አገር ለቀ ያለቀቀ ዛሬ ይመታል። አገር ስትለቅለት የማይለቅ፣ ሰፈር ለቀለት ስትለ የማይለቅ፣ መንደር ለቀ የማይለቅ፣ አካባቢ ለቀ የማይለቅ፣ ቤተሰብ ለቀ የማይለቅ ዛሬ በኢየሱስ ስም የተመታ ይሁን። ምታው፣ ምታው፣ ምታው። ይህ መንፈስ ተጭኖ መምታት አለብህ። አውቀህ ገብቶ ቀድመህ መምታት አለብህ። አልፈህ ሄደህ መምታት አለብህ። ጮህና አሜን በለው። አገር ለቆ እየተሰደደ ነው። እሷ ሀሳቡን ገዝታለች። በሀሳቡ ላይ ቁጭ ብላ እያሳደደችው ነው። በአካል ቤቷ ላይ ቁጭ ብላለች። ሀሳቡን የገዛችው ኤልዛቤል እስከ ኮሬብ ምድረ በዳን አቋርጦ በቅጥቅጣው ዛፍ ስር ላይ ሄዶ ደግሞ ተኝቶ አንቀላፍቶ ወድቆ አልለቀቀችው። ለምን ሲባል አገር ለቆልኛል ብላ ያለቀቀች፣ ሰፈር ሲለቅ ያለቀቀችው፣ ወድቆ እንኳን ተኝቶ አንቀላፍቶ መልአኩ መጥቶ እንኳን ውሃና እንጀራ አቅርቦለት ብላ ጠጣ ካለው በኋላ ሰውየው ከዛ ሀሳብ አገዛዝ ጭንቀት የተነሳ በልቶ ጠጥቶ ተመልሶ ተኝቶበታል። ሴትዮ አደገኛ ሴት ናት። ታስተኛለች፣ አናቷ ይመታ። ታስተኛለች፣ አናቷ ይመታ። ሻራቦራ ለምን ሲባል ሰውየውን እስክትገለው ትፈልጋለች። በውስጡ ላይ ያላለቀ ቅባት አለ። እሱ ሲጨርስ የሚያስጀምር ቅባት አለ። እሱ ሲጨርስ የሚያስጀምርበት ቅባት አለ። ያንን ቅባትን ሰውየውንም ለመግደል እስከ ሞት ነው የምትፈልገው። አገር ለቋም እየፈለገችው እያሳደደችም ለቆ ሄዶ ወድቆ ተኝቶ ወድቆ አልቆልኛል ብሎ አብቆቶልኛል ባለበት እሷ ግን አላበቃላት። ክፉ ሴት ናት። አልገባም። እሺ፣ ሲገባት ትንፈራፍራለህ። ቁጭ በል። ይህን መንፈስ ሳንመጣው ትበላለህ፣ ትጠጣለህ። ያገኘውን ብላና ኑር። ለመብላት መገለጥ አትጠብቅ። ጎመንም ምግብ ነው። ዝም ብለህ ብላ፣ ሳርም ብላ። የሚበላሽ ፊት የለንም። መጀመሪያስ መች ጠብቀን ዝም ብለህ አታካብድ፣ ክባድ። ዝም ብለህ እንትናት ብላ፣ ግራዋንም ብላ። ገና ለገና ለእንጀራ ጸሎት ትገባለህ። ስለመፈጠር አለ እንጂ ሰው አድርጎ ፈጥሯል። ወደ እርሱም ቤት ስንመጣ ተርበን አይደለም፣ እየበላን ነው። እንጀራ ላጣ። እኛ ቤት ጌታ ሲመጣ የተቀየረው እንጀራ ሳይሆን ጭንቅላት። ሸራታካፋ ይህ መንፈስ የተመታው ይሁን። እኛ ቤት ምንድን ነው የተቀየረው? ጭንቅላት። ጥሩ ማያስብ ጭንቅላት ጥሩ እንዲያስብ ሲደረግ ጥሩ መኖር ጀመረ። ራሱ እኛ ቤት ጭንቅላት እኛ ቤት ነጭም እንጀራ እንጀራ ነው፣ ቀይም እንጀራ እንጀራ ነው፣ ጎደሬም ቦይናም እንጀራ ነው። በቃ እንጀራ ነው። አለቆም እንጀራ ነው። ቆሰሰ ቆርቆፋም እንጀራ፣ ወቅታው እንጀራ። አልሞትም፣ በልተናል። በቃ እንጀራ የአዲስ አበባ ሰው ይብላ። እኛ ስራ ስር ካገኘው እንበላለን። አልሞትም። አለመሞታችን ቀር ነው። አልፈስም በኢየሱስ። ለትውልድ ያነቃኝ ቅባት በላይ ላይ ስላለ ሰላም። ፈርቶ ለወደቀው በቅጥቅጣው ዛፍ ስር እንኳን ደግሞ የአንዲት የኤልዛቤልን ዛቻ፣ የዛቻውን ሐሳብ ደብዳቤ አንብቦ ተካፍሎ አገር ለቆ የጠፋላትን ኤልያስን እንኳን እየቀሰቀሰው እንጀራ በልቷል።
እየተቀሰቀሰ በልቷል። ሰው አንተ ፈሪ፣ እችን ሴት ፈርተህ ደግሞ እንዲንገር አልተባለም። ወድቋል፣ ተኝቷል፣ ፈርቷል፣ ደንግጧል፣ አገር ለቆ ሄዷል፣ ከአባቶች አልበልጥም ብሏል። የሚገርመው ብቻዬን ቀርቻለሁ። በቃ ሰውየው እየቀባጠረ በተኛበት ወርዶ መጣና ብላል። ዳሩ እግዚአብሔር ሊረዳ ሲፈልግ ጠላት ባባረረው መንገድ ተከትሎ አንተንም ቀድሞ ሳይሆን ወርዶ ነው የሚረዳው። እግዚአብሔር ወርዶ የሚረዳቸው ሰዎች፣ ወርዶ የሚረዳቸው ሰው። ጨብጠህ አጠገብ ያን ሰው እግዚአብሔር በልማከ ዘንድሮ ጠላት ባባረረው መንገድ ተከትሎ ሳይሆን አንተንም ጠላትንም ቀድሞ ወርዶ ይረዳሃል በለው።
ወረደ። እዚህ ጋር ነው እንጂ ወረደ ብሎ መዘመር። ወረደ ሰማይ ዝቅ ብሎ መጣ። ራቅ ብሎ የሚሄደውን ፈሪ ያዘው። ተኝቶ ባንቀላፋበት መጥቶ አላስደነገጠውም፣ ቀሰቀሰው። ሊነሳ በሚችል ሰላሙን በጠበቀ ድንጋጤ ሊጨምር በማይችል አቀሳቀስ ቀሰቀሰው። ኤልያስ አለው በጨዋ ድምፅ ተነስ አለው። ብድግ አለ። ሁለት ነገር አግኝቶታል ኤልያስን በዛ ቦታ። አንደኛ ተኝቶም አንቀላፍቶም ነበር። ሰዎች ቀጥታ አቅርቦት አደረገለት። በዛም ሰዓት ተቀስቅሶ የሆነ ዲቪ አልተሰጠውም። ይህችን ሴትዮ ተከትለና ሄደህ ፋሻ ተብሎ ክላሽ አልተሰጠውም። ለጊዜው ለዚህ ሰው የሚያስፈልገው መገለጥ ትንቢት ሳይሆን እንጀራ ነው አቅርቦት። አላውቅም፣ በዚህ ደቂቃ የሚያስፈልጋቸውን አቅርቦት ይለቀቅላል። አቅርቦት ጮና ነው ብሎ የሚያስፈልግ እንጀራ ከሆነ ይቀርብልሃል፣ ዳቦ ከሆነ ይቀርብልሃል፣ ገንዘብ ከሆነ ይቀርብልሃል። ጮና አሜን ብሏል። ቅርብ ማለት አቀረበ፣ አቅርቦት አደረገ። የቀረበለት አቅርቦት ደግሞ ውሃና እንጎቻ። ተነስ ብላ ጠጣ። ሰውየውም ተነሳ፣ በላ፣ ጠጣ። በበላውና በጠጣው ይሄዳል ሲባል ተመልሶ ተኛ። የሚበላበትና የሚጠጣበትን mission ፕሮግራሙን ነገረው። ለሁለተኛ ጊዜ መጣ፣ ቀሰቀሰውና ተነስ ብላ ጠጣ አላለው። የምትሄድበት መንገድ ሩቅ ነው። ፕሮግራሙን አወቀ። ፕሮግራሙን ሲያውቅ አልተኛም፣ በልቶ ተነሳ። ሲያውቅ ጠጥቶ ተነሳ። መነሳት ብቻ አይደለም፣ መሄድ ጀመረ፣ መንቀሳቀስ ጀመረ። አላውቅም፣ ዛሬ ፕሮግራምህን እግዚአብሔር ያሳውቃል። ለፕሮግራም የሚያስፈልግ አቅርቦት ይለቀቅላል። ጩና ብድግ ብለህ አሜን በል። ፓካርዳሼ አታካፖራ አቅርቦት፣ የምትሄድበት አቅርቦት፣ የሚያደርስ አቅርቦት፣ የሚያስጨርስ አቅርቦት፣ የሚያነጣ አቅርቦት። ጩና አሜን በል። ቴራታካታፓ በላ፣ ቀጥ ብሎ ተነሳ ይላል። ለምን ሲባል የሚበላውን የሚጠጣው ለካ ለመሄድ ነው እንጂ ለመተኛት አይደለም። አጠገባቸው ያለ ሰው የምትበላው ለመሄድ እንጂ ለመተኛት አይደለም። ቀስቀስ አድርገን ነገሩ በኢየሱስ ስም። ዘንድሮ ብዙ የሚሄዱ አሉ፣ በመሄድ የሚጨርሱ አሉ። መሄድ ብቻ በራሱ ልፋት እንዳይሆንብህ እንዲህ ብሎታላ። በሬማት ዘገለዓድ አንድ የበቀልተኛ ኤልዛቤልን ሊበቀል የሚችል ኢዩን ታገኛለህ ብሎታል። የምትሄደው ልፋት አይሆንም፣ ድካም አይሆንም፣ ከንቱ አይሆንም። ግብህን ይመታዋል። ፓሻካፓ ቁጭ በሉ። ቆይና ይህ ፈዞ ጭጭ ብሎ የሚያየው ሰውዬ ነው። ምንድን ነው የሚሆነው? አንተ የእሷ አማካሪ ነህ። ቁጭ ብሎ እንዲህ ብሎ ያለ አንዳንዱ ፈገግ ይላል። እቺ ነገር ስቦ ነው እንዴ? ጤና የለውም። ምን እየሆነ ነው?
ኤልዛቤል ከባድ ናት። ሀሳብ ላይ ቁጭ ብላ ሀሳብ ላይ ነግሳ ስፍራ ታስለቅቃለች። አገር ብትለቅም አትለቅም። የምትፈልገው አንተን ከነ ፕሮግራምህ ነው የምትፈልገው። ስራዋ መግደልና ማጥፋት እስክታጠፋ አትለቅም። በአካል ፈልገህ ያን የነበረችው ኤልዛቤል ምድር ላይ በአካል ብትፈልግ አታገኛትም። ሀሳቧ ግን ሀሳባችን ውስጥ አለ። ቁጭ ብሎ አንዳንዱ እንደዚህ ብሎ እንዲህ ይሰልባል። እንዲህ ሲጀመር እኛ የዳነው እኮ በስብከት ሞኝነት ነው። አሜን ብለን የዳነው አውቀን መቼ እንዳንን አውቆ እንዳነች አውቆ እንዳነች አውቀን። አቤት ኢትዮጵያዊ አይ አበሻ ሲያነት ይሁን እኮ ጉረኛ እኮ ነው። የሆነች ቴዎሎጂ ኮሌጅ ከገባ ጉራ በቃ ያዙ ትንሽ እቺ ቀይ ቀለም እዚህ ያላትን ዲግሪ ጉራ። ሰው ዲግሪ በሰራ ቁጥር ሌላ ዲግሪ ለመስራት የሰራውን ስራ አለመስራቱ እያመነ ነው መስራት ያለበት። ሌላ ገደለን እኮ አየር ብቻ ተሞልተን ጦርነት ግን እንደዚያ ነው። መጀመሪያ መርዶ ነግሮት የለም ብቻዬን ቀርቻለሁ ሲለው 7,000 መጣ። ይልቅስ አገልግሎትን ከንቱ አታርጉ። ለምን ያሰግዳል?
ሃሌሉያ።
እንዴት አድርጎ handle እያደረገው እያባበለው እሱ በራሱ ሊጨርስ ያለውን ሰውዬ እግዚአብሔር ደግሞ የኔን በራስ አትጨርስም እኔ ነኝ ማስጨርሰው። በምንም ተአምር ሰው የእግዚአብሔርን በራሱ አይጨርስም። ራሱ እግዚአብሔር ነው የሚያስጨርሰው። አቤት ጥበብ እግዚአብሔር፣ አቤት ጥበብ እግዚአብሔር። እያባበለ ትጨርሳለህ እያለ
ሃሌሉያ።
ግን ምንም ብትወድቅ ትበላለህ ይላል። አገር ለቀህ እንኳን ብትጠፋም ትጨርሳለህ። የሚገርም ግን ደስ የሚለው ነገር የሚጀምር ኢዩን ሳታገኝ የሚጨርስ ማንነት አንተ ውስጥ አይገኝም። አንዱ ሊጨርስ ለካ አንዱ መጀመር አለበት። አየህ፣ የሚጀምረው ሳይጀምር የሚጨርስ ሰው አይኖርም። እጨርሳለሁ ብሎ ካሰበ ግን የሚጀምር ያዘጋጃል። የሚጀምረውን ሳታገኘው አትጨርስም።
አሜን። ሃሌሉያ።
ሰላም
ሰላም።
ግን ሴትዮዋ ክፉ ሴት ናት። የሆነ ቡና ቤት ላይ ኑሮ ለማሸነፍ ቡና ቤቱ በሰጣት ትእዛዝ እዚህ ድረስ ለብሳ የምትሰራዋ ሴትዮ ኤልዛቤል ነች ብለህ አታስባት። ኤልዛቤል የወደቀ ሰፈር ላይ አታገኛት። ነገሩ ጫት እየቃመ የወደቀው ሰውዬ መካከል ላይ ኤልዛቤል የለችም። እንዲህ አይነት ልክስክስ አይደለችም። ሴትዮ አደገኛ ናት። አድራሻ መኖሪያዋ እዚህ ቤት ነው። ስትነቃባት ታፈርሳታለች፣ እንዳትቀጥል ታስቆማታለች። በጣም ከደከምክ ግን ትገዛለች። ስራዋ ቡና እያፈላች ዕጣን ማጨስ ብቻ ነው። ሀሳብህን ነው የምትይዘው። ስለዚህ እግዚአብሔር በሀሳብ እንድትድኑ ይፈልጋል። የዳነ ሀሳብ ሰው በሀሳቡ ሲድን በምንም ምክሯ ከባድ ነው። አደገኛ ሴት ናት። ከአክዓብም በላይ ከማንም በላይ ኤልዛቤልን ኤልያስ በደንብ ያውቃታል። ሳትመጣበት ደብዳቤ ስትጽፍለት አገር ለቆ የሸሸው ስለሚያውቃት ቆመ ለመግዛት ትውልድን ለመውረስ ሀሳባቸው ላይ የነገሰችው ኤልዛቤልን አራግፈ ትውልድን ነፃ ለማውጣት አንተ ራሱ ነፃ ማውጣት አለ።
አሜን አሜን።
አሁን ዘንድሮ የሚጮህ ሟርተኛና ደጋሚ አንፈልግም። ሰውየው ራሱ ከራሱ ውስጥ ጮሆ መውጣት አለበት። ቀደም አሁን የኛ ችግሩ የሰፈር ጠንቋይ አይደለም። እንደውም ለሰፈር ጠንቋይ አትቸገር። ሰፈር ለሚሟርት ደብተራ ደጋሚ አትልፋ። ልጅነት ይበቃል። የአንተ ዝምታ ይበቃል። ከእሱ ጋር መጮህ ማለት በጣም ፈሪ እንደሆንክ ያስታውቃል። ልጅ ነኝ ይበቃዋል። አንጫጫ ከፈለገ ሲጀመር እኔንም አንድ ጊዜ አመት የምትባል ጠንቋይ እጋለዋለች። ዳሩ ያን ጴንጤ አልነበረም። ያው ዱርዬ ነኝ፣ እማታለሁ፣ እደባደባለሁ፣ ስራ እንደዚህ ነው እና ትምህርት ቤት መጣላት ነው ምናምን ከተማይቱን ገዝቻለሁ። ነገራችን በስነ ስርዓት ፖሊስ እኔን አይዘኝም፣ ዋናውን ምጠራ ፖሊሱን ለብቻዬ ስለምበቀል ነው። በጣም እሱ ያለበት ጥላቻ ላይ ተብሎ ዞር ይባላል። ኮማንደሩ ግን ሲጠራኝ ቀጥ ብዬ እሄዳለሁ። ጥሩ ነው። አያቴ በጣም ስለምትወደኝ የመጀመሪያ ልጇ ወንድ ልጅ እኔም ስለሆንኩ የልጅ ልጅ በጣም ትሳሳልኛለች እና ይህ ድብድቡ ኃይለኝነቱ ሲበዛ አይ ይሄ ጤና አይደለም አዋቂ ቤት ልውሰደው ብላ በ100 ብር አባብላኝ ወሰደች። ብር ከሰጠኝ እሄዳለሁ፣ ችግር የለም። አብሬ ከሞተውም ሰውዬ ጋር ተኝቼ ለመውጣት እሄዳለሁ። ስተኝ እና ቁማር እጫወታለሁ፣ ኳስ ተጫዋች ነኝ። እዛ ግን ገና ስገባ ጭልምልም ብሏል እና አልተመቸኝም። እዛ ላይ የሆነ ሰውዬ ይናገራል። ጎርነን ባለ ለካ ሴት ናት። አጋንንት አያቸው ጾታ አይቀይርም፣ ድምፅ ይቀይራል። ሴት ከሆነች ወንድ ያደርጋል። ምንድን ነው እትዬ እዛ ጋር የሚጮኸው ምናምን ስላት አፈር ነው። ትንሽ ቆይቼ ዞር ብዬ ድንጋይ አንስቼ እንደምመታ ታውቃለች። ይሄ ልጅ ለእኔ አይሆንም፣ አውጡት ከዚህ። ጴንጤ ሳልሆን አልሆንም። አንተ ለከ የተሰራሁት ለሌላ አጀንዳ ነው። ማክሰኞ አይደለ? ማክሰኞ ሲለኝ 24 ሰዓት አለ። 24 ሰዓቷን እንዴት ልጠቀማት? በክብሪት ላድርገው፣ በምን ላድርገው ስል አንድ ትንሽ ቤንዚን ወሰድኩና ከርከፍ አደረኩና ያሰብኳትን ዘጋውና ለቅ ሻገር አያቴ ያገር በቃ ሰላም። ኩበቱ ከመጨሱ በፊት የእሷን ቤት ማጨስ ይሻላል። ጨስ አቋርኩ ምን ስል ኩበት በጅምር አይቀርም ብዬ ስል እሱ በኩበት እኔ በክብሪት። አትቀደሙ። ኩበት ብሎ በሀሳብ አያቴን ቀድሞ እያስለቀሳት የኔን ልብ ለመያዝ ጫርና ሰላም ሆነ። እሷ ቤት እንደወጣች ቤቱ ወጣ። የሆነ ጊዜ ላይ አግኝተናት አላወቀች። አመቴ ምንድን ነው ሰላም ነው ምናምን ስናል ብሎ ሲል ቆይ እኔ እጠይቃለሁ አላሉ። እርሶ ላይ የነበረው አምላክ ነው ምንድን ነው የሆነ ብቻ ስም ጠራና አይ ለንጌ የሚባል ሀገር ይሄዳል። ለንጌ ማለት ጊቤ ጠረፍ በረሃ ማለት። እንደዚህ የሚሄድ ከሆነ ማቃጠል ነው። ለንጌ ሄደ ብላ ሴትዮዋ ነፃ ሆና በቃ ሰፈር ላይ ሽር ጉድ ትላለች። አጅሬ ለካ ይዞ ያስቀመጣት ሴትዮ ማቃጠል እኔ እንደሆነች እንደሆንኩማ ካወቀች ምስጋና ፕሮግራም ታዘጋጃለች። ንገሯት።
በዛው ዓመት ነው ጌታ አግኝቶ የራሱ ያለ። ኤልዛቤል ማናት የሚለውን ሐሳብ ያኔ የነበረችውን ኤልዛቤል በአካል ፈልገን ባናገኛትም በትውልድ ሐሳብ ላይ ግን እናገኛታለን። ስራዋን እናገኛለን፣ ሴራዋን እናገኛለን። በተለይ target አድርጋ የምትሰራው ነቢያት ላይ፣ የተመረጡ ላይ፣ ፓስተሮች ላይ፣ አገልጋዮች ላይ፣ ትውልድ ላይ፣ ቤተ ክርስቲያን ውስጥ ላይ አናቱ ይፍረስ። ግን እግዚአብሔር መልአኩን ልኮ ኤልያስን የተጠቀመው አጠቃቀም ያልጨረሰው የእግዚአብሔርን በራሱ እንዳይጨርስ ራሱ ሊያስጨርስ እያበላ ትጨርስላት። ስትጨርስ ግን ታስጀምራለህ። ሳታስጀምር ግን አትሞትም። ጩኹና አሜን። ጌታ ለዘላለም የተባረከ ይሁን። ስለዚህ ጨርሳለሁ ብሎ ድገሙ፣ እንደገና ድገሙ፣ እንደገና።